የሰው ልጅ አሁን እኛ ከመጣን በኋላ ነው የሚደበድባት። የሰው ልጅ እንዳነካ የሰው ልጅ
ሚስትህ ናት። በቃ አንቺ የራስሽን ኑሮ መኖር ትችያለሽ።
በእኔ ንብረት ነው እንዴ ሴት ኧረ እባክህ እውነትህን ነው። ይሄ
ወይ ዓመት ሙሉ ጠበቅኩሽ አይደል? በቃ የራስሽ ግርድናሽን ግርድናሽን ስሪ።
ጠብቃት ፍትህ ለህይወታችሁ እኮ ፍቄ እንዳመጣ
ነግሬሻለሁ ይዘሽኝ ብታስመጪኝ በኋላ ይዘሽኝ
እኮ እንዳመጣ
የሚያስፈልገው ሰው አይደለችም። ገባ?
አሁን ራሱ እኮ አብራችሁ የመጣችሁ ነው የመሰለኝ።
ሰላም ሰላም፣ ጤና ይስጥልኝ የሱራ ዛበሻ ቤተሰቦች። የአዩ ቤት የወይንሸትና የባለቤቷ የፍቃዱ ጉዳይ በጣም መነጋገሪያ ይሆናል እና ሱሬ ምንድን ነው ያንተ ያለ ሀሳብ ምንድን ነው ብለውኝ ብዙዎች እንትን ብለውልኝ ነበር ማለት ነው፣ ጽፈውልኝ ነበር እና አዩ ብቻዋን ነች፣ ለምንድን ነው አዩን የማታግዛት ምናምን ያሉኝም አሉ እና ሰሞኑን ሰላም ሰላም፣ ጤና ይስጥልኝ የሱራ ዛሀበሻ ቤተሰቦች እንዴት ናችሁ? ሰሞኑን አዩ ቤት እንግዲህ የወይንሸትና የፈቃዱ የሁለቱ ጥንዶች ነገር በጣም መነጋገሪያ ሆኗል። በተለይ እሷ ላይ የደረሰው ነገር በጣም ብዙዎችን አንገብግቦ እየተከታተሉት ምናምን ይገኛሉ እና የአንተ ምንድን ነው ያለ ሀሳብ ሱሬ፣ እንደዚህ አይነት ነገሮች ላይ አንተ እንትን መፍትሄ በመፈለግ አሪፍ ነህ ምናምን ብለው በጣም የሚገራርሙ comment የጻፉልኝ አሉ እና በጣም በጣም አመሰግናለሁ በዚህ አጋጣሚ። እና ትንሽ አስቸጋሪ ነው እንደዚህ አይነት sensitive ጉዳዮች በጣም አስቸጋሪ ነው። አዩም ተፈትናበታለሽ ብዬ አስባለሁ።
ይባላል እንዴ? የእኔ እናት አንቺ መቼ አመት ሆነሽ? እዚህ ከገባሽ አመት ሆነሻል? እንደ አልሆነሽም።
ራሱ የዛሬ አመት መጥቼ ነው የሄድኩት። ከመቼው ከመቼው
አዩም ካላት እንግዲህ መልካም ባህሪ የተነሳ ሁለቱን እንግዲህ ለመፍታት የራሷን አማራጮች ወስዳለች እና
አንቺ እኮ ነሽ አሁን እንደዚህ አስወጪኝ።
እኮ በቃ አምጣ
ሰላም ላግኝ። በሰላም እየኖርኩ ነው። በሰላም ሴትዮ
አመት ሙሉ የሰውን ህይወት
ትወልጃለሽ። እሷ ባመጣችው ንብረት ትወልጃለሽ። አንቺ ተረጋጊ።
እኔም አምጥቻለሁ። እኔም ያለ ያመጣሁት
ምን አመጣሽ? ምን አመጣሽ?
ሌላው ደግሞ እዚህ ጉዳይ ላይ በጣም የተመለከትኩት በጣም ያናደደኝና ያበሳጨኝ አንዳንድ በጣም የሚያሳዝኑ comment ኦች አሉ ማለት ነው። እቺ ልጅ ባለችበት ሁኔታ ላይ ደግሞ ይበልጥ የሚጎዷት አይነት comment ኦች አሉ። ሰው የትዳር አጋሩን አይቶ ፈትሾ ልክ እንደ ገበያ እንደምንገዛው እቃ እንደምናወጣው ገምቶ ገዝቶ
አዮ ምን አገባኝ ታዲያ? ደረሰኝ ኖረ አልኖረ አሳቱ
አይገዛም። ሰው ህይወት ነው። ይሄ ህይወት ደግሞ እግዚአብሔር ሲያጣምረው ፍቃዱ ሲሆን መልካም ሊሆን ይችላል። ነገር ግን አንዳንዴ ደግሞ አስቸጋሪ ይሆናል። እንሞክራለን፣ በህይወታችን ላይ እንሞክራለን እንሞክራለን እንሞክራለን፣ የሚቻለውን ያህል እናደርጋለን። እህታችንም ላይ እንደዛ ነው የተመለከትኩት። ሰው ህይወትን ለማሸነፍ አረብ ሀገር ሄዳ ብዙ ብዙ ፈተና አይታ፣ ነገር ግን ባላሰበችው አጋጣሚ ይሄ ስህተት ተፈጥሮ ራሷን እንኳን እስከ ማጥፋት ድረስ ደርሳለች እና በጣም ያሳዝናል ነገሩ ማለት ነው። እኔም በግሌ ባዩ ጋር እንዲሁም እየተደዋወልኩ ለምን እንደዚህ አታደርጊ ምናምን እያልኳት ነበር እና በጣም ያሳዝናል። እውነት ለመናገር ከልቤ እንዳዘንኩ ነው የምናገረው። በጣም ታሳዝናለች እውነት ለመናገር እና ቢቻል እውነት ለመናገር ቢቻል እኔ አሁን አብረው ይኖራሉ መቼም ሰው ክፉ ጊዜውን እንደመጣ ሁላ ጥሩ ያሳለፈው መልካምና ደግሞ ደግ ጊዜ አለ። እውነት ለመናገር እናንተም እንግዲህ ራሳችሁንም ሀሳብ እንድትሰጡኝ ስለፈለግኩ ነው ማለት ነው። እዚህ ጉዳይ ላይ እኔ በቀጥታ ጣልቃ መግባት አስቸጋሪ ነው። እንኳን እኔ እዚህ ጉዳይ ላይ በቀጥታ ጣልቃ መግባት በጣም አስቸጋሪ ነው። እንኳን እኔ የቅርብ ጓደኛውም አዩም ተፈትናበታለች ብዬ ስለማስብ ነው ማለት ነው። እንደዚህ አይነት የትዳር ጉዳይ በጣም sensitive ነው። ቤተሰብም እንዲህ ጓደኛ ምናምን ባይገባና ቢቻል የሃይማኖት አባቶች፣ ትልልቅ ሽማግሌዎች ገብተውበት መፍትሄ ቢሰጡ በጣም አሪፍ ነው። እንዲሁም ትናንት ካያችሁት እሱ የሚለው ምንድን ነው? እሷ ብቻዋን ንብረቱን አላፈራችም፣ እኔም አብሬ ብዙ መከራ አይቼበታለሁ ሲል ነበረ ታሞ። እሷም ደግሞ እንግዲህ አይታችኋል። እንግዲህ እሷ ተጨባጭ ነው። አረብ ሀገር በጣም ብዙ ብዙ መከራና ችግርን አሳልፋ ሀገሬ ላይ እለወጣለሁ እሻሻላለሁ ብላ ነበር የመጣችው እና ትናንትና አዩ ወደ ሰንዳፋ ሄዳ እነሱ ቤት ያደረገችውን ነገር ተመልክተናል ማለት ነው። እና የእናንተንም ሀሳብ እንድትሰጡልኝ ስለፈለግኩ ነው ማለት ነው። ይሄ ትልቅ issue ስለሆነ እንድንናገርበት ነው። እኔም እውነት ለመናገር የትኛውም ላይ Side ይዤ ገሌ እንዲህ ነው ገሌ እንዲህ ነው ምናምን ብዬ መቀጥቀጥ አልፈልግም። So እንዳየሁት ሁለቱም ላይ መዋደድ አለ። So ሁለቱም ላይ እንዳየሁት በጣም መዋደድ አለ። ማለት አስቸጋሪ ነገርም እሱ ማለት ከባድ ስህተት ቢሳሳትም ይቅርታ በማለት መጥቷል። እኔ አሁን ይቅርታ ታርግለት ወይም ደግሞ እንደዚህ ነች እንደዚህ ነው እያልኩ አይደለም። ይቅርታ በማለት መጥቷል እንዳያችሁት። ሁለተኛ ነገር ደግሞ በቃ ትግባ፣ ያለውን ነገር ይቅርታ ታደርግልኝ፣ ምንም ነገር አልከለክላትም፣ ንብረቷ ነው፣ የምትፈልገውን ነገር ታደርግ። ነገር ግን እኔ ነገር ደግሞ መውደቂያ የለኝም። So ቤቷን የምትፈልግ ከሆነ ትግባ፣ እኔ ደግሞ እዛ ክፍል እገባለሁ ሲል ያየሁት መሰለኝ። በእሷም በኩል ደግሞ ነገሩን እስካሁን ቀጥታ እሱን ለማሳሰር ወደ ሕግም ወደ እንትንም ያን ያህል ገፍታ አልሄደች። ከደረሰባት አንጻር እኔ ቆማ ትሄዳለች ብዬ ራሱ አላሰብኩም ነበር፣ እውነት ለመናገር ማለት ነው። በጣም ያሳዝናል። እንዴት እንዲህ ያደርጋታል? እኔ እንጃ፣ ሞራሉ ራሱ አይኖረኝም። በቃ ፊቷ የመቆም አይደለም እንደዛ የመጋፈጥ ሞራሉ አይኖረኝም። እኔ ይቅርታ አታድርግ አልልም። እኔ እንደፈለገች ወይም ደግሞ ይሄ የራሷ ህይወት ነው። በሰው ህይወት ጣልቃ መግባት ሳይሆን ግን በጣም ያሳዝናል። እንደ ሰውኛ ከዚህም የባሰ አለ እውነት ለመናገር ማለት ነው። በቻላችሁት አቅም እንደው ላለመታለል ላለመሸወድ ሞክሩ ነው የምለው። ሌላ ምንም የሚባል ነገር የለም። ወይም ደግሞ ህይወት ስትመሰርቱ ያ ሰው ይሆነኛል ወይም ደግሞ አብራችሁ እንትን ስትሉ ብዙ ነገሮችን መጠየቅና እንትን ማለት ያስፈልጋል ብዬ አስባለሁ። እውነት ለመናገር እንደዚህ ነገሮች ከተካረሩ እንትን ካሉ በኋላ አስቸጋሪ ነው። በጣም ነው የምታሳዝነው። እኔ ቪዲዮ ላይ እንዳየኋት በጣም በጣም ነው የምታሳዝነው። እና እንደዚህ አይነት ደግሞ በየቤቱ ስንት አይነት ሴቶች አሉ። ይሄ በብዙዎቻችሁ ትምህርት ነው። እንደዚህ አይነት ችግር ውስጥ ለገባችሁ ወይም ደግሞ ልትገቡ ያላችሁ ሰዎች ነገን እንዳትቡ። አይ ቆይ እስኪ ምንድን ነው የለፋሁበትን ነገር ትክክለኛ ቦታው ላይ ውሏል፣ ቦታው ላይ ነው ያለው፣ የለፋሁበት ትክክል ነው፣ ምንድን ነው ያለው ነገር የሚለውን ነገር መመርመር እንድትችሉ ይሄ ያደርጋል ብዬ አስባለሁ። እውነት ብዙ comment ኦችን ተከታትያለሁና በጣም በጣም የሚያሳዝን ነው እና ብዙዎች አዝነዋል። በጣም ብዙዎች ናቸው ያዘኑት እና እንደዚህ አይነት ነገሮች ላይ እናንተ ለወደፊቱ ጥንቃቄ እንድታደርጉ ትልቅ ትምህርት ነው እና የአንተ ሀሳብ ምንድን ነው ላላችሁኝ እዚህ ላይ ለመጨመር ነው እና እንደዚህ አይነት ሰዎች ሞራል የሌላቸው በቃ አለ አይደለ የሰው ነገ ምን ይፈጠራል፣ ነገ ይህች ልጅ የት ትወድቃለች፣ ነገ ምን ይፈጠራል ብለው የሌላቸው በጣም የሚያሳዝን ብዙ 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 እንደዚህ አይነት ወንዶች ከዚህም የባሱ አሉና እባካችሁን ወደ ልቦናችሁ ተመለሱ ነው ለማለት የምወደው ማለት ነው። ልቦና ይስጣችሁ፣ ወደ ልቦናችሁ ተመለሱ እንጂ እንደዚህ አይነት ነገር ላይ ባትተባበሩ ብዬ ለመናገር እወዳለሁኝ። ይሄ እኔ በጣም ስለተሰማኝ ነው በቪዲዮ የመጣሁትና እህቴም እንግዲህ ፈጣሪ እንግዲህ ካለሽበት ነገር እንድትወጪ ይርዳሽ። በጣም ከባድ ነው መከራው። ቤተሰብን፣ ሀገርን፣ ንብረትን ወይም ደግሞ ህይወትን፣ እድሜን ሰጥተው ብዙ መከራ ህይወትን እዛ ካሳለፉ በኋላ በእንደዚህ አይነት ነገር ደግሞ ልባቸው ቅስማቸው ሲሰበር ተስፋ ከመቁረጥ ሌላ ምንም ሊሰማ አይችልም እና እንዲሁም በጣም ደግ ሰው ነች፣ በጣም ደግ ሰው ነች። እውነት እስካሁን እንዲያርጎኛል እንዲያርጎኛል ብላ ሌላ እርምጃ ውስጥ ከመውሰድ ሌላ ነገር ከማድረግ ይልቅ ራሷን ለማጽናናት ራሷን ለማረጋጋት የምትሞክረውን ነገር በጣም ነው አድንቄዋለሁ። በዚህ ጉዳይ አዩንም ለማድነቅ እወዳለሁ እና ግን በጣም በጣም ንስሐ ያስፈልገዋል እሱ ለሰራው ነገር በጣም እውነት በጣም ነው። ይሄ ገድሎ ከመራመድ የተለየ ነው ብዬ አላስብም። ያደረገው ነገር በጣም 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 ያሳዝናል እና የአንተ ሀሳብ ምንድን ነው ላላችሁኝ ይህን መናገር እፈልጋለሁ። በጣም አዝኛለሁ። በጣም ያሳፍራል። እንግዲህ ልቦና ይስጠው ነው እንደዚህ አይነት ሰው ማለት የምወደው። እንደዚህ አይነት ነገር ደግሞ እንደዚህ አይነት ህይወት ያላችሁ ልጆች ያስተምራል የምትሉትን አጋሩን ለማለት ወዳለው። እኛም ወደ እናንተ እንግዲህ ለሌሎች ትምህርት እንዲሆን ልክ አዩ እንዳደረገችው፣ አዩ እንግዲህ አሁን ከባድ ችግር ውስጥ ነች ያለችው። በሁለቱ መሀል ያለውን ነገር እንትን ለማለት ከባድ ነገር ግን ካልሆነም ደግሞ እነሱን በማይጎዳ መልኩ ህይወታቸው ላይ ለቀጣይ ህይወታቸው ችግር በማይፈጥር መልኩ በሰላም ቢሆን በጣም አሪፍ ነው። እንደ ረጅም ጊዜ ቆይተዋል፣ ቤት ንብረት አፍርተዋል፣ ብዙ ነገር አድርገዋል። ስለዚህ ጉዳዩን በሰላም ቢፈቱት ብዬ እኔ አስባለሁ። በዚህ በኩል እንግዲህ እናንተም ሀሳብ እንድትሰጡኝ ነው። ምንድን ነው እስኪ ተሞክሮ ያላችሁ በትዳር ህይወታችሁ በፍቅር ህይወታችሁም ተሞክሮ ያላችሁ እንደዚህ አይነት ጉዳይ እኔም ደርሶብኛል የምትሉት እስኪ አወያዩን።
የእናንተንም ሀሳብ ይዘን እናቅርብ፣ እናንተም ደግሞ እንድታቀርቡት እናደርግ። እውነት ለመናገር እንደዚህ አይነት ነገሮች በጣም ብዙ ብዙ ነው የሚከሰተው፣ በጣም ብዙ ማለት ነው። የወይንሸትን ያው የተለየ ያደረገው የገዛ ቤቷ ላይ እንግዲህ ከሌላ ሴት ጋር እንግዲህ መታ ገብታ እየኖረች ነው ከውጭ ስትመጣ እየደረሰችው እና በጣም ያሳዝናል። የተፈጠረባት ነገር እውነት ለመናገር በጣም በጣም ያሳዝናል። ነገር ግን ወደኋላ ሄዳ ካሰበችው ይሄ ይሻለኛል ብላ የምትመርጥ ወይም ደግሞ እንትን የምትል ከሆነ ለእሷ ደግ ደጉን ከመመኘት አንጻር የራሳችንን ሀሳብ ለማስፈር እወዳለሁ። ወይንሸትና ፍቃዱን እንግዲህ አዩ እንግዲህ ከጎኗ ሆና ማንም ላይ ያን ያህል የከፋ side ሳትይዝ አይተናት ተመልክተናታል። ስለዚህ እኔ እንደ ቅርብ ጓደኛ፣ እንደ አዩ ቅርብ ጓደኛ ያለውን ነገር ከተቻለም እንግዲህ አብሬ ለመፍታት፣ ሌሎችም ደግሞ እንደዚህ አይነት ጉዳይ ደርሶብናል እንዲሆነናል የምትሉትም ደግሞ እንዲህ ሳይጯጯህ ብዙ መከራና ችግር ውስጥ ሳትገቡ እንዲህ አይነት ራስን የመጉዳት ሁኔታ ውስጥ ሳይፈጠር መፍትሄ ይፈልጉት። ያው እኔ የማወራው ብዙ ጊዜ ካያችሁ እንግዲህ የፍቅር ህይወቶች ላይ፣ ጥንዶች የፍቅር ህይወት ላይ ባዮ ላይ ነው የምንሰራው። ተዋደዱ፣ ተፋቀሩ፣ እንደገና ደግሞ ችግሮችን፣ መጥፎ ህይወቶችን፣ መጥፎ ችግሮችን ማሳለፍ መወጣት ላይ ስለሆነ እናም እንደዚህ አይነት ደግሞ እስኪ እንዲህ አይነት ነገር ደርሶብኛል፣ እንደዚህ አይነት ችግሮችን አሳልፌያለሁ፣ እንደዚህ አይነት ነገሮች ተፈጥሯል የምትሉ please አድርሱኝ፣ ወደ እናንተ ማድረስ ይሆናል። ከዚህ ቀደም አንድ እህታችን አግኝታኝ በጣም በሚያሳዝን ሁኔታ ልቤን እስከሚነካኝ ድረስ ያደረሰችኝ ታሪክ አለ። እውነት ለመናገር አሁን ባለኝ አቅም አልነካካውም ብዬ ነው ሁሉንም ነገር ይዤ ያዝኩት። ለምን ያሳለፈችውን ነገር አበላሸዋለሁ። ታሪኩን እንደወረደ ዝም ብዬ ባቀርበው ማንም አይማርበትም ብዬ አስባለሁ። Already በደንብ ነገሮች ጠንክረው ተስተካክለው ከዛ በኋላ እኔም የምመለስበት ይሆናል ለማለት እወዳለሁ። ውድ የሱራ ዘሀበሻ ቤተሰቦች ግን እንደዚህ አይነት የፍቅር ህይወት ላይ እንደዚህ አይነት ነገር አጋጥሞናል፣ ደርሶብናል፣ ከዚህም የባሰ አለ የምትሉ ደግሞ እስኪ አውሩኝና በተመረጠው መንገድ ወደ እናንተ አደርሳለሁ። ቻናሌን subscribe በማድረግ ቤተሰብ የሆኑ የሱራ ዘሀበሻ ቤተሰቦች፣ የዛሬው ፕሮግራሜ እንግዲህ ይሄን ይመስላል። የኔንም ሀሳብ ለጠየቃችሁኝ እንግዲህ ጠቅለል ባለ መልኩ የምትፈልጉትን ነገርም ባላደርስም እንግዲህ ጠቅለል ባለ መልኩ ይህ እንደሚከተለው እንግዲህ አድርሻለሁ። ነገሩ እንደዚህ ከሄደ መታየትም እገሌም እሷም ከጠላችው እሱም እንትን ካለ እላያቸው ላይ ችግር ከመፈጠሩ በፊት መፍትሄ ይፈልጉ። እሱም ደግሞ ያጠፋውን ጥፋት ያውቃልና ምንም አይነት በይቅርታ ልብ ቢመለስም ነገሩን እንግዲህ ወደ ትልቅ ሽማግሌ ወስደውት አዩ መፍትሄ ትፈልግለታለች ብዬ አስባለሁ። የሱራ ዘሀበሻ ቤተሰቦች የዛሬው እንግዲህ ምልከታዬና ሀሳቤ ይሄን ይመስላል። ይሄን ላጋራችሁ ብዬ ነው። ከልብ አመሰግናለሁ። ከተመቻችሁ ሀሳቤ like በማድረግ እንዲሁም ደግሞ ሀሳብ አለን እንዲሁም ደግሞ ከዚህም ደግሞ የባሰ አለ የምትሉትን ደግሞ comment ላይ በማስቀመጥ የተለመደ እንግዲህ ተግባራችሁን እንድታከናውኑ እጠይቃለሁ። ከልብ አከብራችኋለሁ። ወዳችኋለሁ። ሱራ ዘሀበሻ ነበርኩ። Bye።